አረብ ሀገር ያለች ሴት አበላች እንጂ አልበላችም። ከፍቷት እንዳልከፋት፣ እየታመመች እንዳልታመመች ሆና፣ በቅጡ እንኳ እንቅልፍ አስተካክላ ሳትተኛ፣ አረብ ሀገር ያለች ሴት ከፍቷት ደስተኛ እንደሆነች፣ እንቅልፍ ሳትተኛ እንደተኛች ሆና፣ እየከፋት ደስተኛ መስላ፣ እየደበራት ደስተኛ ሆና ቤተሰቦቿን የምታናግር ታላቅ የሆነ ክብር የሚገባት ሴት ነች። አረብ ሀገር ያሉ እህቶቻችንን ማመስገን፣ ከእነሱ ጎን መቆሙ ቢቀር፣ እነሱን ማድነቁ ቢቀር፣ ያለ ስማቸው ስም ላለመስጠት እንሞክር። በዚህ ብቻ እንተባበራቸው። እነሱን ማመስገኑና እነሱንማ ማድነቁ ይቅርባቸው፣ ግድ የለም። ነገር ግን ያለ ስማቸው ስም አንስጣቸው እባካችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ውድ ቤተሰቦች ወይም ይህን ቪዲዮ የምትመለከቱ በሙሉ፣ ይህም ሁለት ቀን እንግዲህ በ social media ው የተዘዋወረ የሚገኝ የአንዲት ባለጌ ንግግር፣ እንግዲህ በጣም ጸያፍ የሆነ ንግግር በእህቶቻችን ላይ ተናግራለች ወይም ቀጥፋለች ማለት ነው። እሱም በአረብ ሀገር የሚኖሩ እህቶች በብልግና ነው የሚተዳደሩት፣ እንደውም የክፍት የስራ ቦታ ወይም የስራ እድል እሱ ነው ብዬ እስከማስብ ድረስ የሚል በእህቶቻችን ላይ ሰላቅ የሆነ ንግግር ነው እንግዲህ የተሳለቀችው ወይም የተናገረችው ማለት ነው። በዚህ ጉዳይ ላይ እኔ እንደጠበቅኩት መልስ እየተሰጠች አይደለችም። እንደዚህ አይነት ባለጌዎች እሷንም አቅርበው እንደዚህ አይነት interview የሚያደርጉ ሰዎችን ጭምር ማለት ነው እጅጉን በጣም ባለጌዎች ናቸው ማለት ነው። ይቺ እንግዲህ ሁሉ ሰው እንደሷ የሚመስላት ባለጌ የሆነች ሴት ንግግር ነው ማለት ነው። ንግግሩን መቼም ሰምታችሁት ይሆናል። ላልሰማችሁት ደግሞ ንግግሩን እስኪ አድምጡት ማለት ነው። እሷ እንዲህ ነው የተናገረችው ማለት ነው። ስሙት እስኪ።
ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው።
ንግግሯ እንግዲህ እንደዚህ ነው የተናገረችው። እንግዲህ በጣም በጣም ወራዳ የሆነች ሴት ናት። ምናልባት ይሄ የእሷ ብልግና እንጂ በአረብ ሀገር የሚኖሩ እህቶቻችንን የሚገልጽ ንግግር አይደለም። አረብ ሀገር የሚኖሩ እህቶቻችን ሲያማቸው እንዳልታመሙ ሆነው፣ ሲከፋቸው እንዳልከፋቸው ሆነው ለቤተሰብ ለሀገርም ትልቅ የሆነ ትልቁን ድርሻ ለሀገራችንም ለውጥ እንዲሁም ደግሞ ለተለያየ መስጂድ ሊሰራ ይችላል። የተለያየ ሰው ታሞ ሕክምና ሊጠየቅ ይችላል። በጣም በብዙ የእርዳታ አይነቶች በሙሉ እነሱ ያልተሳተፉበት፣ እነሱ ያላደረጉት የእርዳታ አይነት የድረሱልኝ ጥሪ የለም። በጣም የሚያሳፍረው ግን በእንደዚህ አይነት ነገር የሚሳተፉ እህቶቻችንን ወራዳ የሆነ ቃላትን በመጠቀም እነሱን የማይገልጽ የሆነ ንግግር ተናገረች ይቺ ማትረባ ማለት ነው። ስለዚህ ምንም እንዳይከፋችሁ እህቶቼ፣ እናንተ ልዩ ናችሁ። የአረብ ሀገር ሴቶች እጅጉን በጣም ልዩ ናችሁ ማለት ነው። ምክንያቱም ለቤተሰቦቻችሁ ከእናንተ በላይ ለሰው ነው የምትኖሩት። ከእናንተ በላይ እየደከማችሁ እያለቀሳችሁ ምንም ምቾት ሳይኖራችሁ ደስተኛ ሆናችሁ እንደምትኖሩ ሆናችሁ፣ ለቤተሰብ ሲጠይቃችሁ ሲያማችሁ እንዳላመማችሁ ሆናችሁ የምትኖሩ ልዩ የሆናችሁ ስለሆናችሁ ክብር ይገባችኋል እንጂ እናንተን እንደዚህ አይነት ጸያፍ ንግግር ለእናንተ አይገባም ነበር ማለት ነው። በዚህ ዙሪያ ላይ ታዋቂ ነን የምትባሉ ዩቲዩበሮችን ጭምር ማለት ነው፣ ወይም ቲክቶከሮች ማለት ነው። በእነዚህ እንደዚህ አይነት ጸያፍ ንግግር ሲናገር ለእነዚህ አይነት ባለጌዎች ወዲያውኑ ፈጣን የሆነ ምላሽ መስጠት ነበረባችሁ ማለት ነው። እናንተ እነዚህ እህቶቻችን የምትፈልጓቸው በምንድን ነው? እነሱ ስማቸው በመጥፎ ነገር ሲነሳ ዝም እያላችሁ፣ እናንተ ግን ሰው ሲቸግረው እርዱን፣ እናንተ ከጎናችን እያላችሁ ይሄ ነገር ሊጎድል አይችልም ድረሱልን ስትሉ የሚደርሱላችሁ አረብ ሀገር ያሉ እህቶቻችን ናቸው። መስጂድ ሊሰራ ነው፣ የሆነ ግንባታ ምናምን ነገር ያስፈልገዋል፣ ስለዚህ ለዚህ ገንዘብ መዋጮ ያስፈልጋል፣ ድረሱልን የምትሉ የት ነው? አረብ ሀገር ላለች ሴት ነው ሄዳችሁ የምትጠይቁት። እንደዚህ አይነት ጎዶሎች ሲኖሩ ሲቸግራችሁ ብቻ ነው ወይ ለእነዚህ እህቶቻችን የምትጠይቋቸውና አላችሁ ወይ የምትሏቸው የምንላቸው ማለት ነው። እንደዚህ አይነት እነሱን የማይገልጽ ጸያፍ የሆነ ንግግር ሲናገር ግን ለእነሱ ከጎናቸው ቁመን ምላሽ አልሰጠንም። በተለይ በተለይ ትልልቅ ዩቲዩበሮች ማለት ነው፣ ታዋቂ ነን የምትሉ እናንተን subscribe በማድረግ፣ በማበረታታት፣ በተለያየ በተለያየ ነገሮች እናንተን ካሰባችሁት በላይ ያደረሷችሁ ያደረሱን ያሉት እነዚህ እህቶቻችን ናቸው። ስለዚህ ለእነዚህ እህቶቻችን ደግሞ እነሱን የማይወክል ነገር ሲመጣ ጎናቸው ልንሆን ይገባል ማለት ነው። በዚህ ደረጃ ግን እስካሁን ትልልቅ ዩቲዩበሮች ብላችኋል። ለምን ይሆን? ለእነዚህ እህቶቻችን ልንጮህላቸው አይገባም? መልስ ልንሰጥላቸው አይገባም? እነሱን የማይገልጽ የሆነ ነገር ሲናገር ከእነሱ ቀድመን እኛ ልንገኝ ይገባ ነበር። በዚህ ልክ እየሄደ አይደለም። የአረብ ሀገር ሴቶች ሲቸግረን ብቻ፣ የሆነ መዋጮ ሲኖር ብቻ፣ የእርዳታ ነገር ሲደርስ ብቻ አይደለም። ቲክቶክ በትንሹ ማንኛውም የማይሞክር ሰው የለም። አሁን በተለይ ወጣቱ ማለት ነው የማይሞክር የለም አይደል? ግን ለእነዚህ አይነት ጸያፍ ንግግር መልስ ልንሰጥ ይገባል። በቻልነው አቅም ሁላችንም እንደዚህ አይነት ሰዎች መልስ ልንሰጣቸው ይገባል። ዝም ልንል አይገባም። ሲቸግረን ብቻ እነሱን ልንጠይቃቸውና አላችሁ ወይ ልንላቸው አይገባም። እነሱን የማይወክል ነገር ሲመጣ ዝም ልንል አይገባም። የአረብ ሀገር ሴት ሀገራችን ላይ የትኛውም የስራ ዘርፍ ቢሰራ በእነሱ ላይ ነው። የተለያየ ግንባታ የተቋሞች እንትን ሊኖር ይችላል፣ መስጂድ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ የተለያየ ሌላም ሌላም ነገሮች ሊኖር ይችላል። የእነሱ እጅ ያልገባበት ቦታ የለም። አንድ ሰው በሕክምና ደረጃ ታሞ እንደዚህ እንደዚህ አይነት ሕክምና ለመታከም እንዲህ አይነት ብር ያስፈልጋታል ያስፈልገዋል፣ የእነሱ እጅ የሌለበት ቦታ የለም። ግንባር ቀደሞቹ እነሱ ናቸው። ከአገር ውስጥ ካለ ሚሊዮነር በላይ ቀድመው የሚገኙት እነዚህ ምስኪኖች ምንም የሌላቸው ለሰው ደስታ ብቻ የሚኖሩ እህቶቻችን ናቸው ቀድመው የሚገኙት ማለት ነው። ስለዚህ ይሄ ንግግር እነሱን በተአምር ሊገልጽ አይችልም። እነሱ ማለት ልዩ ናቸው እንጂ እሷ እንደምትለው እሷ እንደቀጠፈችባቸው የዚህ አይነት ሴቶች አይደሉም። ምግብ ራሱ የማይገኝበታል። በተለይ አሁን ጠለብ ቤት ሂደው ምግብ እንኳን እንደፈለጉ ምግብ የማይመገቡ ስንት እህቶቻችን አሉ። ምግብ በሰዓቱ የማያገኙ ማለት ነው። ጠዋት በበሏት ምናልባት አንድ ቀን ሙሉ ቀንም ሊውሉ ይችላሉ። በተራረፈች ነገር በልተው ያችን እንትን ብለው አንጀታቸውን አስረው ሰርተው እንለወጣለን የሚሉ የቤተሰብን የሚለውጡ ወይንም ደግሞ ወንድሞቻቸውን ስንት ነው ምንም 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 እዚህ ወንድሟ ወይም ባሏ ሊሆን ይችላል ጫቱን ሲቅም እየዋለ እነሱ ግን በባዶ አንጀታቸው እየሰሩ ያተገኘችውን ልከው ወንድም እዚህ ተቀብሎ ጫት የሚቅም ይኖራል፣ የሚዝናና ይኖራል። ሌላ ሌላው መንጃ ፈቃድ ብታወጣ ባጃጅ ገዝቶ ባጃጅ ቢነዳ በወንድሟ ላይ ነው በእህቱ ላይ ወይንም ደግሞ በሚስቱ ላይ ነው የሚሆነው። ስለዚህ ይሄ ሁሉ በጣም በጣም ብዙ አሁን ባጃጅ ሹፌሮች ብትሉ ምን ብትሉ የእህቶቻችን ብር ምንም ጥያቄ የለውም ማለት ነው። ስለዚህ በውጭ ሀገር የሚኖሩ እህቶቻችንን ማመስገን በመልካም መገለጹ ቢቀር ያለ ስማቸው መስጠት እንኳ ሊቆምላቸው ይገባል። እባካችሁን በዚህ ብቻ እንተባበራቸው። እነሱን መጥፎ ስም ባለመስጠት እንተባበራቸው። ማድነቁ፣ እነሱ ማበረታታቱ፣ አይዟችሁ ማለቱ ድካማቸውን አለማወቃችን ቢቀር በመጥፎ ነገር እነሱ ልንሰይማቸው አይገባም። እነሱ ማለት የሀገር አለኝታዎች ናቸው ማለት ነው። ክብር ይገባቸዋል እንጂ እነሱን በዚህ መግለጽ እኛ ምንም አይነት ሞራል የለንም ማለት ነው። ይሄ የዘቀጠ የሆነ አስተሳሰብ ነው። ምናልባት እሷ እንግዲህ ያን አገላለጽ እንደ ራሷ ሁሉም ሴት መስሏት የራሷን ባህሪ እንጂ አረብ ሀገር የሚኖሩ እህቶቻችንን ባህሪ የሚገልጽ አይደለም ማለት ነው። በዚህ ዙሪያ ሁላችሁም ይሄንን ነገር share አድርጉት። ትላልቅ የሚዲያ ባለቤቶችም እናንተም ከዚህ በላይ አጥጋቢ የሆነ ምላሽ ልትሰጡ ይገባል ማለት ነው። ዝም ልትሉ አይገባም። ነገ ደግሞ ከዚህ የእሷ እንደዚህ ካለች ሌላ ደግሞ ነገ አንድ ውርንጋጥ ተነስቶ ደግሞ ያልሆነ ንግግር ሊናገር ስለሚችል የእህቶቻችንን ቀልብ ሊሰብረው ስለሚችል ማለት ነው። ስለዚህ ይህንን በተመለከተ ስለ እህቶቻችን በጣም ብዙ በምርጥ በምርጥ አገላለጽ የተገለጹ ብዙ ቪዲዮዎች አሉ። እነሱ ቪዲዮዎች እጋብዛችኋለሁኝ። እናንተ ማለት ቀጣይ የምትሰሟቸው የትኛውም ዑለማዎችን ጭምር የተናገሩት ንግግር አለ። እናንተ የሚገልጻቸው ንግግር እነዚህ ናቸው። እህቶቼ ምንም ነገር እንዳይሰማችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አድምጡት።
ዛሬ አንዳንዱ ይናገር የለ እነዚህ የአረብ ሀገር ሴቶች ይላሉ። እዚህ ላይ ቁጭ በሉ የአረብ ሀገር ሴቶች፣ እናንተ ከዚህ በላይ ናቸው። የኢትዮጵያ ዳዕዋ spinal cord ናቸው። እዚህ ላይ ለሀገር የሚሰጡት አረብ ሀገር ያለች ሴት ናት። እቺ የአረብ ሀገር ትባላለች። ሞባይል ልካለ የቤትን ቀለም ቀይራ ተበሉ እንጂ መች በሉ እነሱ። ሁሉ ይበላቸዋል እንጂ መች በሉ እነሱ። የአቢዘርን የምትደግፈው ከዛ ከሪያሏ የምትልከው ገንዘብ ናት። ሁሉ ዳዕዋ የያዙት፣ የመስጊድ ግንባታ የያዙት፣ የቲም እንክብካቤ የያዙት፣ መድረሳን የያዙት ሴቶች ናቸው። ዓለም ላይ የሰው ሳህን እያጠቡ፣ የሰው ቤት ሳህን እያጠቡ፣ አገር ላይ የአገር ጉዳይ ሲመጣ ገንዘባቸውን የሚሰጡ፣ ለየቲሞች ሲባል የቲሞችን ከፋላ ወይም ስፖንሰር የሚያደርጉ፣ በእያንዳንዱ መልካም ስራ ላይ የሚሳተፉ ሴቶች።
የአረብ አገሯ ሴት ባሻገር እያየች የቀረች ርቃ፣ ጉልበቷን ገብራ ለቤተሰብ ደቃ፣ የድህነት ታጋይ የስደት ወታደር፣ እንጀራ ፍለጋ ዘልቃ ከሰው መንደር፣ የቤተሰብ ቤዛ የንፋስ ላይ ሻማ፣ ብርሃን ፈጣሪ ለራሷ ጨለማ፣ ከምንም ከማንም ከሁሉም ያልሆነች፣ ህልሟ ሳይሞላላት ባክና የጎደለች፣ የኑሮ መከታ የሕይወት ዣንጥላ፣ እንደ ጧፍ ያበራች ለራሷ ተቃጥላ፣ የድካሟ ፍሬ ዋጋዋ ያልታወቀ።